ፈጣሪ ሰማይ እንዳለ ነው ብዙ ጊዜ የሚነገረን፣ ሁሉም ቦታ እንዳለ ይነገረናል። ግን
ሰማይ ማን ያለው እንደዛ?
አባታችን በሰማያት የምትኖር እንላለን።
እሺ፣ እሱ ማለት just ሰማይ ብቻ ማለት ነው?
Point ኡ ምንድን ነው? አስረዳኝ። አይ እኮ እንድታስረዳኝ፣ እኔ አሁን አልገባኝም፣ አልተረዳሁትም። So question አደረግኩ። So መጠየቅ ፈለግኩ፣ ጓደኛዬ ነክ እና ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
ይሄንን ጸሎት ሙሉን ጨርስልኝ ነው የምለው። ይሄን ጥያቄ ላነሳው ሰው አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን ይላል።
እናውቀዋለን። እኔም ኦርቶዶክስ ስለሆንኩኝ አውቀዋለሁ። እኮ አብራራልኝ እሱ።
ሰማይና ምድር በሁሉ ቦታ የመላ መሆኑን ይኸው ጸሎት መለሰ።
እኮ አብራራልኝ። ሰማይ ሰማይ ምንድን ነው? ተረዳልኝ፣ ተረዳው። ሰማይ ምን ማለት ነው? ምድር ምን ማለት ነው?
አንቺ ሰማይን በምንድን ነው ተረዳሽ?
አንተን የጠየቅኩህ አልገባኝም።
ሰማይ Sky blue የሚባለውን አይነት ነገር ነው።
እኔ ጠየቅኩ።
እንደሱ ነው እያሰብሽ
እኮ አንተን የጠየቅኩህ እኔ አሁን።
ለምሳሌ የልጅቷ ጋር ራሱ ልምጣ። አሁን ለምሳሌ አባታችን ሆይ በሰማይ የምትኖር፣ እግዚአብሔር በሰማይ ብቻ ያለ እሷ ነው። እኛም ልጅ ሆነን ይመስለን ነበረ። በሰማይ ብቻ የሚኖር ይመስለን ነበረ። እኛ ያለፍንበትን ነው አሁን እየነገረችን ያለው እንጂ ሌላ አዲስ መገለጥ እግዚአብሔር ሁሉም ጋር እንዳለ አመንኩ። አዎ እንደ ዘግይታለች። 21 ዓመት በቂ ያለ በጣም ብዙ ጊዜ ነው። እና እሱን ራሱ የኢየሱስ ክርስቶስ ያስተማረን ጸሎት ነው አይደል? አባታችን ሆይ በሰማይ፣ ኢየሱስ እኮ እዛው ሰው ፊት ሆኖ እኮ ነው። Who's Jesus? He's God አይደለም? በክርስትና እምነት የስላሴ እግዚአብሔር ወልድ የምንለው ነው። እሱ እኮ ነው ያስተማረው። ለምንድን ነው እግዚአብሔር ሰማይ ነው እያለች እንትን የምትለው?
እናንተ ስትጠይቁ ድምጻችሁን ቃላችሁን ሳይሆን ሀሳባችሁን ጭንቅላታችሁን ነው ያየው ያለሁት። So ለመመለስ I'm not ready። ባረግም ምንም ማረጋቸውን ነገሮች ህይወቴን ስለማታውቁት መግለጽ አልፈልግም። ግን በዚህ ሰዓት interview የሚያደርጉኝ ሰዎች more ከቃላቸውን አወራራቸውን አይቼ፣ ክፍት መሆናቸውን አይቼ በዛ ልክ አወራ ነበር። እናንተ ስላልሆናችሁ I don't wanna talk። መጥፎ ነኝ፣ masturbate ስላደረኩኝ መጥፎ ነኝ፣ እግዚአብሔር አይወደኝም። Deep inside እንደዚህ አይነት ስሜት ይሰማሃል። ደግሞ life force energy ስለሆነ energy flow አያደርግም፣ ይመታል። እንደዛ ስላልክ እኮ ነው የምልህ። ስሜትህ እንደዛ ስለሆነ flow ማድረግ አይችልም። Guilt ኡ ብቻ guilt በጣም ከባድ ነገር ነው።
በጣም በጣም መጥፎ ነው።
እና እኔ እንደውም ማኔ ለመጀመሪያ ጊዜ እንደዚህ የሆኑ ኮርሶች ላይ ሰዎች ምናምን እንደዚህ ስለ ሴክስ ሲወራ አያሳፍርም? እንደዚህ እኔ automatically አፈርኩ ማለት ነው። ምክንያቱም መጥፎ ነው ይመስለኝ።
እቺ ልጅ ምንም እውቀት የላትም ስለ ስላሴ እና አባታችን ነው ስለ እግዚአብሔር አብን ነው።
ድህነትን በሂደት ሙሉ ታደርገዋለህ። ኦርቶዶክሳዊ ነው። ድህነትን በሂደት ሙሉ ታደርገዋለህ። ምንም ያህል በቅጽበት ብትድኑም መዳናችሁን እየፈጸማችሁ የማትሄዱ ከሆነ ስለ ዳናችሁ የሚባል ነገር የለም። መንግስተ ሰማያን የሚያሳጣ ብዙ ጉድ አለ። ቅንነት በማጣት ወይም ምቀኛ በመሆን መንግስተ ሰማያትን ልታጡ ትችላላችሁ የሚሉትና ሌሎች የወንድም ዘነበ ትምህርቶች በየትኛውም አውደ ገብተው ትክክለኛ ክርስቲያናዊ doctrine ሊሆኑ አይችሉም። ክፉ ዘመን ሆነና ከቃሉ ይልቅ ለምንወዳቸው ግለሰቦች ሽንጣችንን ገትረን የመሟገት አባዜ አለቃለን እንጂ ሰው ሲሳሳት ይታረማል። ድህነትን በሂደት ሙሉ ታደርገዋለህ የሚለው ትምህርት ዘነበያዊ እንጂ ከቀደምት ወንጌላዊ አማንያን የማናቸውም አመለካከት አይደለም። በክርስቶስ ያገኘነው ድነት ሙሉ ነው፣ በቂ ነው። በሂደት እኛው ሙሉ የምናደርገው ድህነት የለም። የነቢይ ዘነበ ትምህርት የክርስቶስን አማኞች በፍርሃት ወጥመድ ውስጥ የሚያስገባ ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 13 ከሚለው ከቃሉ እውነት ጋር የሚቃረን ትምህርት ነው። ድነትን በሰው ጥረት ላይ የሚያንጠለጥል፣ አማኙን ዋስትና ቢስ ተስፋ ቢስ የሚያደርግ ነው። አማኞችን የማይችሉትን ኃላፊነት ያሸክማል። የአማኞችን ሰላም የሚሰርቅ ኮናኝ አካሄድ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ከሚለው ቃል ጋር የሚጣረስ ትምህርት ነው። ከሁሉ በላይ የክርስቶስን የመስቀል ስራ ያሳንሳል። የክርስቶስ ሞትና ትንሣኤ ያለ ሰዎች ድጋፍ ብቻውን መቆም የማይችል፣ እግዚአብሔርን ማርካት እንደማይችል፣ ቁጣውንም ማብረድ የማይችል አድርጎ ማቅረብ ነው። የመስዋዕቱን በቂነትና ሙሉነት ያኮስሳል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና ከሚለው ጽኑ ቃል ጋር ይጋጫል። ኃጢአተኛውን ሊያድን የተገለጠውን የጸጋውን ባህሪ ይክዳል ወይም ያቃልላል። ድነት የላብ ውጤት፣ የስራ ደሞዝ ሳይሆን የጸጋ ስጦታ መሆኑን ይክዳል። በስራችን ድነትን መፈጸም ከቻለን ጸጋው ለሞት ሳይሆን ለቻይ ሰዎች የተሰጠ ሊሆን ነው። ሰው በስራው መፈጸም ከቻለም ጸጋው ጸጋ መሆኑ ይቀራል፣ ደሞዝ ይሆናል። ይህም በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ ያለዚያ ጸጋ መሆኑ ቀርቷል የሚለውን ሮሜ 11:6 ላይ ከተጻፈው ቃል ጋር ይጋጫል። እግዚአብሔር እስከ ዘለቄታው ሕዝቡን ሊጠብቅ የገባውን ቃል የሕይወት ዋስትና ይሸረሽራል። ሕዝቡን የሚቀድሰውም የሚያጸናውም እግዚአብሔር የመሆኑን እውነት ከእጁ አስወጥቶ ወደ ደካማው ሰው ያሻግራል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ምንም አይነጥቃቸውም ካለው ቃል ጋር አይጋጥምም። አማኞች ከክርስቶስ በመሆን ካገኙት የዘላለም ሕይወት ባህሪ ጋር ይጋጫል። አማኝ የተቀበለው ሕይወት የዘላለም ሕይወት ነው። የዘኔ ቅንነት ማጣት የሚያቆርጠው አይደለም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዲጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የተባለውን ቃል ይደፈጥጣል። ታዲያ መዳናችን ይህን ያህል ጽኑ ዋስትና ካለው እግዚአብሔርን በመፍራትና በማክበር በቅድስና መኖር ለምን ያስፈልጋል? ለምን አንዝረከረክም የሚሉ ሰዎች ካሉ መዝረክረክ የክርስቶስ መልክ አይደለም። ክርስቲያን ጥሪው መዝረክረክ ወይም ግድለሽነት ሳይሆን የልጅን መልክ እንዲመስል የተወሰነ ነው። ደረጃው ከፍ ያለ ነው። የኃጢአት መንደር አይመጥነውም። ክርስቲያን ለሕይወቱ ዓላማና ትርጉም አለው። የክርስቶስ ተከታይ እግዚአብሔር በክርስቶስ ሰውሮ በቀኙ ያስቀመጠው የከበረ ነው። አማኞች ከዳኑ በኋላ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ ነው የተባሉት። የሚቀደሰው በክርስቶስ ያገኘው ድነት አጥሮ ለማስቀጠል ወይም ተቦጫጭቆበት መጣፊያ ሊጨምር ሳይሆን ከፍ ላለ ዓላማ ስለተጠራ ኃጢአት አያስደስተውም። የዳነው ከኃጢአት መዘዝ ሆኖ ድኛለሁ እያለ ወደ ኃጢአቱ የሚመለስበት ምክንያት የለውም። ድንገት ብሲት እንኳን ፈጥኖ በንስሐ ይታደሳል እንጂ እዚያው አይሰነብትም። አማኝ የጽድቅን ሕይወት ስለተቀበለ በቅድስና ኑሮው ያንን ሕይወት ያንጸባርቃል። ቅድስና ለአማኝ የሕይወቱ መሪ፣ የኑሮ አካል፣ ደስታው ድሉ ነው እንጂ ጭንቁ አይደለም። አማኙን ድል በመንሳት ለሚያዞረው ጌታ ክብር ይሁንለት። አንድ ሰው አማኝ ነኝ እያለ በጨለማ ከተጓዘ፣ አመፅና ርኩሰት ከጣመው፣ የክህደት መንገድ ካማረው፣ ኃላፊነት የጎደለው አሰናካይ ከሆነ፣ ቃሉን የማይወድና የማይታዘዝ፣ ለመንፈሱ ምሬት የማይነቃ፣ ለቅድስና ጥሪ ምላሽ የማይሰጥ፣ ከቅዱሳን ጋር የማይተባበር፣ በመንፈስ ቅዱስ የማይሞላ፣ የክርስቶስ አምባሳደርነት ኃላፊነቱን የማይወጣ፣ ለስሙ ምስክር መሆን ካልፈለገ፣ የክርስቶስን ባህሪ ካላንጸባረቀ፣ የመንፈሱን ፍሬ ካላፈራ ይህ የምን ምልክት እንደሆነ የታወቀ ነው። ጽድቅን አልተቀበለም፣ ድነትንም አላገኘም። ክርስቶስን ወደ ክቡ ዙፋን አልጋበዘም፣ ከሞት ወደ ሕይወት አልተሻገረም፣ የዘላለምንም ሕይወት አላገኘም። በጌታ አምነው ጸጋውን ተካፍለው ጽድቃቸው የታወጀላቸው ሁሉ መዳናቸውን በድፍረት ይመሰክራሉ። የወንጌላውያን አማኞችን ወደ ኦርቶዶክስ ከሚመልስ ተረት አምልጡ። በተሳሳተ ትምህርቱ ኦርቶዶክሶችን አነቃቅቷል። መታረም መመለስ ይኖርበታል። ይቅርታ ሊጠይቅም ይገባዋል። ኃጢአት ሊሰሩ ስለፈለጉ ነው ገለመሌ የምትሉን ጴንጤቆስጣውያን ቱልቱላችሁን ገታ ልታደርጉ ግድ ይላችኋል። ነፃ የወጣነን ኢየሱስ መድኃኒትም ጌታም ያደረግነን በማለት ነው። አንድ ወንድም ከሰሞኑ ነቢይ ዘኔ ያስተላለፈውን ትምህርት አስመልክቶ ይህንን ምልከታውን ያጋራን። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና። እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆነ በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 9 እስከ 11። የእኔ የነገረ ድኅነት መሰረትና የመንፈሳዊ ሐሴቴ ምንጭ በጸጋው የመዳኔ ጉዳይ ነው። የወጣሁበት የክህደት ዓለም እግዚአብሔርን እንደ ማንነቱና ምንነቱን አሜን ብዬ የተቀበልኩበትን ልብ ከተአምር ውጪ ሌላ ቃላት በቂ ሆነው አይገልጹትም። ውዱ ጌታዬ ራሴን ከራሴ የሚያስበልጥበትን ጥበብ ተጠቅሞ ፈቃዴን ወደ ፈቃዱ እንዲያዘነብል ባይረዳኝ ኖሮ በራሴ ለሐሳቡ መሸነፍ አቅቶኝ ነበር። በኢየሱስ ጸጋ ካልሆነ በስተቀር የሚሞከር አይደለም። ከዚህ የተነሳ ምሕረቱ የሰርክ ትዝታዬ ነው። ከዳንኩ በኋላም ትምክህቴ ያዳኜ ጸጋ ነው። አንዴ ስለ ዳንኩ እንዳሻኝ ቢሆን ምን ገዶኝ የሚል ድፍረት ኖሮኝም ሆነ በምህረቱ ዘብቼ አላውቅም። ስወድቅ ሲያነሳኝ፣ ስደክም ሲያበረታኝ፣ እምነቴ ስፈተን ሲያግዘኝ፣ መንገድ ስስት ሲመልሰኝ 3 አስርተ ዓመታትን አብሬው ተጉዣለሁ። በድካሜ ልራራልኝ የሚችል ሊቀ ካህን በሰማይ እንዳለኝ ባሰብኩ ቁጥር ውስጤ በሐሴት ይሞላል። በብዙ ከፍታና ዝቅታ እያለፍኩ እስከ ዛሬዋ ቀን ድረስ በእምነቴ የጸናሁትም በእርሱ ጸጋ ነው። ወደፊትም ተስፋ የማደርገው ይህንኑ ጸጋ ነው። ጌታ ኢየሱስም በእርሱ ላመኑቱ እኔም የዘላለም ሕይወትን እሰጣችኋለሁ፣ ከቶም አይጠፉም፣ ከእጄም ማንም አይነጥቃቸውም ብሏል። የዘላለማዊ ዋስትና መነሻው ይኸው መለኮታዊ ቃል ኪዳን ነው። በጸጋው አሰራር የዚህ ኪዳን አካል የተደረጉ የመንፈስ ቅዱስ የድህነት ማኅተም በልባቸው የታተመ አማኞች ለቤዛም ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ ተብለዋል። አዎ፣ እንደ ቅዱስ ቃሉ እውነተኛ አማኝ የመዳኑን ዋስትና በእግዚአብሔር ታማኝነት ያገኛል። እግዚአብሔር የጀመረውን የመዳን ስራ ይፈጽማል። እውነተኛ እምነት ደግሞ ሁልጊዜም የመጽናትን ፍላጎት የቅድስናን ናፍቆትና ከኃጢአት የመራቅ መሻት ያመጣል። ሰሞኑን social media ውን ባጥለቀለቀው የነቢይ ዘኔ መንግስተ ሰማይን ቅንነት በማጣት ወይም ምቀኛ በመሆን ልታጡ ትችላላችሁ መልእክት የከነከናቸው እውነተኛ አማኞች ብቻ ሳይሆኑ የዘላለምን ዋስትናን የወንበዴዎች ዋሻ ያደረጉት ጩሉሌዎቹም ጭምር ናቸው። ሰዎቹ ክፉኛ ደንግጠዋልና ከዚሁ አንጻር የወንድም ዘኔ አንቂ መልእክት ግቡን እንደመታ መቁጠር ይቻላል። መጽሐፍ ቅዱስ በቅንነት ማጣት፣ በምቀኝነት፣ በቅናት፣ በውሸት፣ በዝሙት፣ በአድመኝነትና በሌሎችም ልዩ ልዩ ኃጢአቶች ለወደቁ አማኞች የሚሰጣቸው ብርቱ ማስጠንቀቂያዎች አንድ ሰው የእውነተኛ እምነት ባለቤት ከሆነ ወደ ቀልቡ እንዲመለስ የሚያግዙ፣ የውሸት እምነት ያላቸው ሰዎችም ራሳቸውን እንዲመረምሩ ለማነሳሳት የተሰጡ ናቸው። ለዘባቾች አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ተብሏል። ከቅድስናው ይካፈሉ ዘንድ ደግሞ እግዚአብሔር ልጆቹን እንደሚቀጣም ተጽፏል ስል የገለጸው ወንድማችን ሽመልስ ይፍሩ ነው።
መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን።
ይህንን ትምህርት ሙሉን ስፈልገው 2 ዓመት ሆኖታል ከተለቀቀ። የነቢይ ዘኔ ትምህርት ተከታታይ ባልሆንም ሙሉ ትምህርቱን ሰማሁት። የትምህርቱ ሐሳብ በመሞት ማደግ በሚል ርዕስ የአማኞች የፊተኛው ወይም የመጀመሪያው ጠላት የሆነውን አሮጌውን ማንነት ወይም ስጋን በመንፈስ ቅዱስ ኃይል ስለ መግደል የሚያስተምር ድንቅ ትምህርት ነበር። በመሃል የተነሱ ቆንጆ ሐሳቦችን ላሰማችሁ።
የአንዳንዶቻችን ነውር ቢገለጥ ከጎናችን የተቀመጡ ሰዎች እንኳን አሁን ችለውን ለመቀመጥ ባይችሉ፣ እመኑኝ፣ ይሁዳን ለነ ጴጥሮስ ገልጦት ቢሆን ኖሮ ይሁዳ እስከ ሐሙስ አይቆይም ነበር። ብዙ ማታዎችን የታገሰን በእኛ ላይ ያየው እያየው በብዙ ጽናት እየሰራው ስላለው ስራ ነው። በዚህ ምክንያት ብዙ ነውሮቻችንን ደጅ ሆኖ እየሰማ ሳይሆን ውስጥ ሆኖ እያወቀ ከነ ብዙ ባህሪዎቻችን ችሎናል። ይሄ ግን ለባህሪዎቻችን እውቅና እየሰጣቸው ሳይሆን ለዋጭ እንደሆነ ስለሚያውቅ ነው። ይሄ ስጋ አንድ ቀን እንዳታምኑት፣ ሁሌ ተጠንቀቁት፣ ሁሌ ጠብቁት፣ ሁሌ ያዙት። እናንተ ካልያዛችሁት እኛ አንይዘው። የተለቀቀ ስጋ ነው የቤተ ክርስቲያን መከራ። በምክር አትመልሰውም። ኧረ ተው ተው ተይ ተይ ብለን አናርማችሁም። አንተ ካልያዝከው እኛ አንይዘውም። ለአንተ ያስቸገረማ ለኛ በምን አቅም እንችለዋለን?
ወንድማችን ባስተማረበት ቦታና አመለካከት ቆመን ሳተ ያልነው ንግግሩን ካየን ባጭር ቃል ከመንግስተ ሰማይ ልብህ ክፋት፣ ቅንነት ማጣት፣ ምቀኝነት፣ ይቅር ባይ ባለመሆን፣ ጨካኝ ከመሆን የተነሳ መንግስተ ሰማያትን እንደምታጣ ታውቃለህ የሚል ነው። ይህንን ነው የተናገረው። መቼስ ድንገት ውሸት አውርቼ ብሞት ከመንግስተ ሰማያት ትጎላለህ እያለ አይመስለኝም። እንደዛም ይላሉ ብዬ አላምንም። ልብህ የሚል ትልቅ ነገር አስቀድሞ ተናግሯል። ስለዚህ ልብህ በክፋት ከተሞላ፣ ቅንነት በማጣት possessed ከሆነ፣ ይቅር ባለ ማለት ጨካኝ በመሆን ከተሞላ፣ በምቀኝነት ልብህ ከተሞላ ከእግዚአብሔር መንግስት ትጎላለህ፣ ተለወጥ እያለህ ነው። ታዲያ ይሄ በየሳምንቱ በአብዛኛው ቤተክርስቲያን የሚሰበክ ትምህርት አይደለምን? ምን አዲስ ነገር ተፈጠረ? እግዚአብሔር ወቅቱን የሰጣቸውን ሰዎች መኮርኮምና ማሸማቀቅ፣ መንገዳቸውን መጥለፍ፣ ርዕስ መፍጠር፣ ግርግር ማንሳት ስለምንወድ እንጂ ምንም የተናገረው ነገር አዲስ አይደለም። የተሰጠው ትምህርት የድነት ትምህርት፣ የጸጋና የሕግ ትምህርት አይደለም። ድነት በስራ ነው ብሎ እንዳስተማረ አድርጎ ማቅረብ ደህንነት አይጠፋም የሚል አስተምሮ ካላቸው ሰዎች አይጠብቅም። አንተን ከእግዚአብሔር የማይለይህ፣ የክርስቶስን መልክ ከማይቀማህ፣ ለቃሉና ለህብረት የማያሰንፍን የሐሳብ ልዩነቶች በስነ መለኮቱ ዓለም በመጽሐፍ ቅዱስ ትምህርት ቤት በአንደምታ የሚታለፉ ትምህርቶችን እያነሳህ አቧራ አታስነሳ። በሐሳብህ ተቃርኖ ያሉት ላይ ጥላቻና ነቀፌታን አትዝራ። ደርሶ ወቃሽ እንደ አዲስ መገለጥ አታሸማቃቸው።
ወንድሞችህን ጠብቅ። የጅል ጠብ ማለቂያ የለውምና አንዳንዴ በእኛ የወንጌል ማህበረሰብ መካከል የሚፈጠሩ ውርወራዎች ቤት መስራት ሳይችሉ ሲቀሩ በተደጋጋሚ እናየዋለን። በመጨረሻ ክርስቶስ ዘላለማዊ አምላክ እንደሆነ ሁሉ የአማኙም ደህንነት ለዘላለም የተጠበቀና እንደማይጠፋ አምናለሁ።
መጀመሪያ ያገኘው ፊሊክስ ነው አይደል? ፊሊክስ አገረ ገዢ ሆኖ ጳውሎስ ታስሯል። ወይ ጉድ! ሰውየው እኮ ይገርማል። ታስሯል። ከዛ ጳውሎስ ፍርድ ቤት ትፈለጋለህ ሊፈረድብህ ነው ሲባል ፍርድ ቤት አገልግሎት ስለሆነ ልብሱን አጥቦ ሰንሰለቱን ወልውሎ ቃል አጥንቶ ነው የሚመጣ። ሊሰብከን ነው ገብቶ ክሽክሽክሽ ያደረገ ገብቶ ቆመ። ጠበቃ አይቀጥርም። ጉዳይን ራሴ ይዤ ነው የምከራከረው ይላል። ሊሰብክ ነው፣ ግጥም አድርጎ ሊሰብክ። ጠበቃውን ስለ ጳውሎስ ስትጠየቅ ኢየሱስ ጌታ ነው በል ቢለው እሺ አይለው፣ ሙያው አይፈቅድለትም። ስለዚህ ጉዳይን ራሴ ይዤ እከራከራለሁ ብሎ ገባ። ትላንት እንደነገርኳችሁ ነው። አይኑን ያመዋል። በጣም አጭር ነው፣ ድቅቅ ያለ ነው፣ በድንጋይ የተወገረ፣ 39 ጊዜ አምስት የተገረፈ። እንዲሁ ሳሉት ሰውዬው ምን እንደሚመስል by the way physically ብታዩ በጣም ከባድ፣ እንዲህ ለማየት ሁሉ የሚዘገን። አፉን ከከፈተ የትንሣኤ ኃይል አለ ደማስቆ ካለ መመለሻ የለውም። ብትንትንን ነው የሚያወጣ። ለመሰብሰብ ራሱ አትመችም። ውልቅልቅን አውጥቶ የጌታ ብቻ ነው የሚያደርግ። ለማንም አተርፍ፣ ለቤተሰብ ራሱ አቀረ። ኢየሱስ ጌታ እና መጣና ቆመ። ሲቆም ከሳሾቹ ግጥም ብለው ገብተዋል። ጳውሎስ ብቻውን ነው አብሮት የሚቆም ሰው። ሁሉ ተውኝ የሚል ቃል አንብባችኋል። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሁሉ ተውኝ የፍርድ ቤት ቋንቋ ነው። ሁሉ ተውኝ ይላል። ጌታ ግን ባጠገቤ ቆሞ ዞር ብዬ ከሌን ስፈልግ ጌታን አገኘሁታል። አንተ ካለ ይበቃኛል። ፍርድ ቤት ራሱ ዞር ሲል አብሮት ያለው ጌታ ነው። ወንበሩ በሙሉ ባዶ ነው። ኢየሱስ ነው የሚቀመጥበት። እና ገብቶ ቆመ። ክስ አቀረቡበት። ፊሊክስ እንዲህ አለው፣ ጳውሎስ፣ አቤት፣ መከላከያ ነጥብን አቅርባል። ወፍራም ነው ሰንሰለቱና ብድግ አድርጎ ነው የሚሰብከው። ፊሊክስ ሆይ አለው። አቤት። ደማስቆ መንገድ ላይ ሲሄድ ኢየሱስ ተገለጠልኝ። እምቢ ልለው አልችል። ፊሊክስ እንዲህ አለው፣ ክስህና መከላከያ ነጥብህ አይገናም፣ ጨርሻለሁ። ወንጌል ሊሰብክ ነው የመጣው፣ ስለ ራሱ ሊያወራ አይደለም። ውሸታቸውን ነው ሊል አይደለም። በቃ ወንጌል ሰበከ፣ ግጥም አድርጎ ሰበከ። ከዛስ መለሱት። ሲመልሱት ፊሊክስ ከወረደ በኋላ ፊስጦስ የተባለው አገረ ገዢ ነገሰ። ፊስጦስ ደግሞ አቴና አብረው ተምረዋል። እዛ ፕላቴኒያንን አብረው ነው የተማሩት፣ ያውቀዋል በአካል። እና ፊስጦስ ነገሰና ፊስጦስ መጣ፣ ጳውሎስን አስጠራው። እነዛው ከሳሾች መጡ። ጠበቃ ቀጥረው፣ ብላስጦስና የሚባል ጠበቃ ቀጥረው ተሟገቱት። ጳውሎስ የምትናገረው ነገር ካለ ሲባል የትላንትናዋን ደገማት። ደማስቆ መንገድ ላይ ሲሄድ 1000 ጊዜ በጠራው ያችን ነው የሚያወራው። First touch አይረሳም። መነካት፣ የተነካ ሰው energy ው ያ ነው። በአገልግሎት መሃል የሚፈጠር ተአምር አይደለም ጉልበት መነካት። የጳውሎስ reference እንትን ከተማ ስገባ ይገርማል፣ ያ ሁሉ አጋንንት ሲንጫጫ፣ እንትን ከተማ ስገባ የሞት አሳስነስ በስህተት አይልህም። ደማስቆ ካለህ መመለሻ የለህ። በእውነት ይለወጣል። ሰውየው ራሱ ይቀየራል፣ size ኡ ይጨምራል። ቤቱን ነው የሚሞላው ጳውሎስ። ያ ምንም ትንፋሽ የለውም እንዴት ብሎ ያወራል የምትለው ሰውዬ መቋቋም ነው የሚያቀት። በደማስቆ መንገድ ላይ ሲሄድ ያን ቀን አረሰው ኢየሱስን። እንኳን ሊለውጠው እንኳን ሌላ ነገር ሊያወራ አንተን ራሱ ወደ ጌታ ለማምጣት ነው የሚታገል። እንኳን ስለ ቄሳር ሊያወራ ቄሳርን በጌታ ለማድረግ ነው የሚፈልገው። ግጥም አድርጎ ሲሰብክ ፊስጦስም ወደ ማረፊያ ቤት መልሱታል። Normally እንፍታ ቢሉትም አይፈታም ሰው። ደህንነት ጀምሮ ያልተጠመቁ ቅዱሳን አሉ እስር ቤት። እነሱን ሳያስጠምቅ አይወጣም። የቀራቸው ትምህርት አለ ብሎ አይወጣም። ዝም ብሎ እኮ ነው ቤት የሚከራየው፣ የሚኖረው እኮ እስር ቤት ነው አይደል? በ30 ዓመቱ ጌታን አገኘ። በ65 ዓመቱ ነው ወደ ጌታ ሄደው። 35 ዓመት ነው በጌታ ቤት የቆየው። 20 ዓመት ታስሮ በወንጌል ምክንያት እስር ቤት ነው። 15ቱን ዓመት ነው እንደዚህ እየዞረ የሰበከው። By the way 20ዋን እኮ ጠጠት ያረጋት እኮ እስር ቤት ነው። ስለዚህ ዝም ብሎ ነው የሚከራይ። ለዛ ነው በተከራየው ቤት የሚለው። አይገዛም፣ አይቆይማ፣ ይታሰራል። ከዛ ሌላ ከተማ ይሄዳል። ኢየሱስ ጌታ ነው። መጽሐፍ እንዲህ ይላል፣ ስሙኝ። ፊስጦስ ጳውሎስን ወደ እስር ቤት ከመለሰው በኋላ አግሪጳ የተባለው ንጉስ በርኒቄ ከተባለች ሚስቱ ጋር በላይኛው አገር ሲያልፍ ፊስጦስን ሰላም ሊለው ወረደ። ሰላም ሊለው ሲወርድ ሁለት አጋንንት የሆኑ የሮም ነገስታቶች ማለት ነው ቁጭ ብለው እያወሩ፣ አንድ እባክህ ጳውሎስ የሚሉት እስረኛ እዚህ አለ። አግሪጳ ማለት ከቄሳር ቀጥሎ በሮም መንግስት ሁለተኛ ንጉስ ነው። ትልቅ ስልጣን ያለው ሰው ነው። ጳውሎስ እዚህ አለ ሲለው አግሪጳ እንዲህ አለው፣ ጳውሎስ አንተ ጋር አለ? ይሄ ከተማ ለከተማ እየዞረ የሚበጠብጠው ጳውሎስ ነው አንተ ጋር ያለው አለው። ዝናውን ሰምቻለሁ እና በአይን አይቼው አላውቅም። አንተ ጋር ካለማ ጥራውና ሲያወራ ልስማው አለው። ስሙ፣ ጳውሎስ የሆነ ከተማ ሲገባ እንደ ገበያተኛ በእግር ይገባል። ሲወጣ በዘንቢል ነው የሚወጣው። በጥብጦት አገሩን ወንድሞች ሌሊት በዘንቢል አወጡት ይላል። ግልብጥብጡን ነው የሚወጣው አገሩን። ሰውየው እናቴ size ኡና እንትኑ አይገናኝም። Size ኡ አነስ ያለ ነው። ኢየሱስ ጌታ ነው። ከዛ አግሪጳ ሲያስጠራው ፍርድ ቤቱ ጠቅጠቅ ብሏል። እንደዚህ ልክ እንደዚህ ሞልቷል። እንደውም overflow ሁሉ አለው። ንጉስ ከሮም መጥተዋል፣ ይፈርዳሉ ዛሬ። ጠቅጠቅ ብሏል። ጳውሎስ መጣ። እንዳልኳችሁ ነው፣ ደቀቅ ያለ ሰው። ንጉስ ከሮም መጥተዋል ዛሬ ዝም እንዳትላሉት፣ እንደ ድሮ ዝም ብለህ የመጣልን እንዳታወራ ይፈርዳሉ አሉት። ገባ እናቴ ሙያ በልብ ነው። እሱ ምንም አይልም። አፉ እናቴ መድረኳን እስኪይዛ ነው እጁ ጋር ትግባ ብቻ ነገሯ ውልቅልቅ ነው የሚወጣ። How to approach እሳት ነው። Philosophy ሲማር psychology common course ወስዷል። ገብቶ ቆመ። አግሪጳ አይቶት አያውቅም። አግሪጳ መሀል ቁጭ ብሏል፣ ልብሰ መንግስቱን ለብሶ። ፊስጦስ በዚህ ጋር አለ፣ በርኒቄ በዚህ ጋር አለች። ከሳሾቹ ግጠም By the way ጳውሎስ ፊት ለፊት ቆሞ ካላወቀው የታለ ልትል ትችላለህ። ዝናውና ሰውየው አይገናኝ እና አግሪጳ ይኸውና ጳውሎስ ይሄ ነው ጳውሎስ አለው። አቤት አለው። ተፈቅዶልሃል አውራ። ስማ፣ ይቺን ከምታክል ሰውዬ ምን ይወጣል? አልገባውም። አብሮት ያለው እንደሱ አግሪጳ እናቴ አጠገቡ ያለው ቄሳር ነው። እሱ አጠገቡ ጌታ ነው። ምን ይወጣታል? እስቲ አውራ ሲለው እሳት ነው። ይሄ ዝም ብሎ ሞኝ ምናምን እንዳይመስል normal ሰባኪ አይደለም። በጣም አደገኛ ነው። ቅምም ያለ ሰው how to approach እሳት፣ ማንን እንዴት approach እንደሚያደርግ። ክቡር አግሪጳ ሆይ፣ ማንንም ክቡር ብሎ አያውቅም። ሊቀ ካህኑን ትዝ ይላል። በኖረ የተለሰንክ መቃብር ነህ አለው። ትዝ ይላችኋል። በኖረ የተለሰንክ መቃብር ሲለው የሊቀ ካህኑ ሎሌ በጥፊ ሲያጮለው ለምንድን ነው የመታኝ? አሁን ኢየሱስ ዝም አለ ነው የሚለው። ጳውሎስ ዝም አይልም። ሲመታው ለምንድን ነው የመታኝ ሲለው አንተ ለሊቀ ካህን እንዲህ ትመልሳለህ እንዴ ሲለው ሊቀ ካህን እንደሆነ አላወቅኩም አለው። አያውቅም እንዴ? ደብዳቤ እየተቀበለ church የሚያዘጋው እኮ ከእነሱ እጅ ነው። ዓለምን ኃጢአትን ክጃለሁ ሲል አብሮ ክዷቸው ካልሆነ ሰውየው different ነው። By the way ሰውን በክርስቶስ ነው ማውቀው ይላል። በጌታን ይላል አይደለም ካልከው አላውቅም ትቶ ነው የሚሄደው። የት እኔ አላውቀውም ይሄን ሰውዬ አለ። ሊቀ ካህን ነው እንዴ አላውቅም። ማንንም ክቡር አይልም። አግሪጳን ክቡር ያለው ወደ ቄሳር ድልድዩ ነው። አግሪጳ ጋር ካበላሸ ቄሳርን አያገኝ። እሳት ነው ሰውየው። Properly approach ያደረገው ሊፈነጠርበት እንደ spring board ነው ሰውየውን የሚጠቀመው። ክቡር አግሪጳ ያለውና ስሙኝ፣ ዛሬ እኮ ነው ያየው። አንተ ማለት አለው ስለኛ ስለ ደቀ መዛሙርት ስለ ክርስቲያኖች ከማንም የተሻለ እግዚአብሔር ያሳይ። እንግዲህ ዛሬ ነው ያየው ታውቃለህ አለው። ቀጥሎስ በነቢያት እንደምታምን አውቃለሁ። በነቢያት ታምናለህ ማለት ትንቢት ትቀበላለህ ማለት አይደለም። የነቢያት መጽሐፍትን ትቀበላለህ፣ ታነባለህ አለው። አግሪጳ ደስ አለው። ይሄ ጳውሎስ ጳውሎስ የሚሉት እየዞረ ስለኔ ነው የሚያጠናው ብሎ ደስ አለውና እኔ በቃኝ ስለ ራስ አወራ አለ። ሚስጥር ሊያወጣ ነው፣ በጌታ ሊያደርገው ነው። ስለ ራስ አወራ ሲለው brother ይኸውልህ መግቢያ ላይ ጎበዝ ከሆንክ ቀጥሎ ማንም አይዝም። Intro ላይ ብቻ አደገኛ አገባቧን ካወቃችሁ ሰው እኮ መጀመሪያ ካሞገስከው ቀጥሎ ብትገርፈውም እኮ እምቢ አይልም። የአንደኛ ቆሮንቶስ ደብዳቤ መግቢያ አይነት የትም ደብዳቤ መግቢያ የለም። በእናንተ የተጀመረው እስከ ክርስቶስ ቀን ድረስ አይቋረጥም፣ ጸጋ አይጎልባችሁም ሲል እናቴ ቆሮንቶሶች መቆንታተስ ማለት ራሱ ምግባረ ብልሹ መሆን ማለት ነው። የከተማው ስም አይ በቃ ድብልቅልቁን አወጡት። በቃ yes man of God go deep እያሉ ቀጥል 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 እግዚአብሔር ሰው ሲሉ ምዕራፍ 1ና ምዕራፍ 2 እንደዚህ ሰቀላቸው። ልክ ነህ ልክ ነህ ቀጥል እግዚአብሔር ሰው እያሉ ምዕራፍ 3 ላይ ሕፃናት እንደሆናቸው አውቄያለሁ ሲል ሁለት ምዕራፍ አሜን ብለህ እምቢ ትላለህ። የእግዚአብሔር ሰው እናድጋለን ቀጥል። Intro ላይ እሳቱ ነው። አገባብ ጎበዝ ከሆንክ ቀጥሎ ምንም ብታረግ ማንም አይከለክልም። ኢየሱስ ጌታ። ብዙ ጊዜ የምንበላው እኛ መግቢያ ላይ ወንጌል ስንሰብክ ራሱ ጎበዝ አይደለም። ታውቃላችሁ አይደል? እውነት ይዘን እኮ እኛ አንችልም። ሲኦል ትገባለህ ብለህ ትጀምራለህ። ልግባ ይልሃል ሰው። ልግባ እና ልግባ አንተ ነው የምታስገባኝ ምን አለ የምስራች ብለህ ብትጀምር፣ ምን አለ የምስራች ብትል፣ ተናደን እኮ ነው የምንጀምር። ሲኦል ይከታ እሳት ለጴንጤ አይሆንም የኛ ስብከት እንኳን ላለም።
በጣም ብዙ ጊዜ እኔ ከየት እንዳገኘ ነው አላውቅም። ስለ አክሊል ሲወራ ድሮ ጀምሮ አክሊል የአገልጋይ ብድራት አድርገን ነው የምናስበው። አገልጋዮች አክሊል ይሸለማሉ። አይ እሱም ብቻ በዋናነት መጽሐፍ ቅዱስ እንደው የሚያስተምረው ስለ አገልጋይ ሽልማት አይደለም። የአገልጋይ ሽልማት አንድ ሁለት ቦታ ላይ ልታገኙት ትችሉ ይሆናል። ከአንዱ አንደኛ ቆሮንቶስ 3 ነው እዚህ ያየ ነው። ስራው እየተመዘነ አገልግሎቱ እየተመዘነ አብዛኛው መጽሐፍ ቅዱስ ስለ አክሊል ሲናገር ስለ ሁላችን እንደሚያወራ ታውቃላችሁ። የምንወርሰውን የዘላለም ሕይወት ነው አክሊል የሚለው መጽሐፍ ቅዱስ። ሌላ ተጨማሪ ሰርተፍኬት አይደለም። የዘላለም ሕይወት አግኝቼ ከዛ ተጨማሪ ሰርተፍኬት አይደለም አክሊል። ራሱ የዘላለም ሕይወት ነው አክሊል። ይሄ ማወቅ በጣም ያስፈልጋል። አክሊል ራሱ የዘላለም ሕይወት ነው። የዘላለም ሕይወት እንደ አክሊል ነው የሚሰጠን፣ እንደ ብድራት ነው የሚሰጠን፣ እንደ ሽልማት ነው የሚሰጠን። ራእይ መጽሐፍ ላይ ስታነቡ ድል ለነሳው ድል ለነሳው እየተባለ የተሰጠው የዘላለም ሕይወት ነው። ሮጦ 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 ላሸነፈው ለጨረሰው ድል ለነሳው ድል የመንሳታችን ውጤት ስለሆነ አክሊል፣ ሽልማት፣ ብድራት ይለዋል መጽሐፍ ቅዱስ። ምንድን ነው እሱ? የዘላለም ሕይወት። ክርስቲያኖች በሙሉ ሮጠው ሲጨርሱ አክሊል ይቀበላሉ። አገልጋዮች ብቻ አይደሉም፣ አይደሉም። ምን አይነት አክሊል ነው? የዘላለም ሕይወት ሽልማት። ይኸው የማይጠፋው አክሊል ይለዋል ቁጥር 25 ላይ። እነዚህ ሯጮች ሮጠው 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 ይሸለማሉ። ምን አይነት ሽልማት ላይ ይላል? እነዚህ የሚጠፋውን ሽልማት ነው የሚሸለሙት ይላል። ቶሎ የሚጠፋ ነበር። እንዲያውም የነሱ አንድ ሰሞን ነው የምታደርገው። ያን ጊዜ Olympians ሮጠው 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 በጥሰው ሲገቡ እንዳሁኑ እንኳን ወርቅ ነገር የለውም።
አሁን እንኳን ትንሽ ይቆያል፣ እሱም ይጠፋል፣ ግን ትንሽ ይቆያል። የወርቅ ሜዳሊያ ብርም ቸክም የለውም። የዚያን ጊዜ ሯጭ ሮጦ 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 ከዚህ ከዘንባባ የተሰራ አክሊል፣ ከዘንባባ የተሰራ ጉንጉን ነገር እዚህ ላይ ይቀመጥለታል እና 3 ቀን 4 ቀን አርጎት ይዞራል። ከዛ ፀሐይ ያጠፋዋል። ከዛ ፀሐይ ያደርገውና እነሱ ለሚጠፋው ነው። እኛ ግን የምንሸለመው ፀሐይ የሚያደርቀውና የሚያጠፋው temporary ሳይሆን የዘላለም ሕይወት፣ ለዘላለም የሚኖር አክሊል ይጠብቀናል። እግዚአብሔር የተመሰገነ ይሁን። የማይጠወልግ፣ የማይደርቅ፣ የማይጠፋ የዘላለምን ሕይወት ይሸልመናል። እሱ ነው ንጽጽሩ።
በጣም ብዙ ጊዜ ሰው የሚያደርገው፣ በጣም ብዙ ሰው የብልግና ነው፣ መጥፎ ነው ተብሎ የሚታሰበው ነገር ተደብቆ ያደርጋል ሰው።
ከመቶ 100%፣ ከመቶ 100 ነው የምለው። እሺ፣ የራሷን አይደለም የምትናገረው። ብላቴናዋ ሰላም ማለት ሌላ source ነው የምትናገረው፣ የሌሎችን አባባል ነው የምትናገረው። እንደውም ትላንት ይሄ ደግሞ እሷ ጋር ብቻ የምታይ አይደለም፣ ሁሉም ጋር በሚባል ደረጃ ተክለ ሃይማኖት የጠቃቀሳቸው፣ አዎ፣ ሁሉም ጋር የሚያወሩት የራሳቸው ሀሳብ አይደለም፣ ሌሎች ያሉትን ነው። ትላንት አንድ እንትኗን እያየው ነበረ፣ ፖድካስቷን እያየው ስለ manifestation ነው የምታወራው። Manifest ማድረግ ትፈልጋላችሁ? አንድ be spiritual፣ ሁለት certainty፣ three physicality፣ ከዛ prayer ትላል። ይህን ስትል ዴቪድ ጊን የሚባል ሰው ልክ እንዲህ ነው የሚያወራው። እሱም እንደሷ እንዲህ እያደረገ እንዲህ እያደረገ እንዲህ እያደረገ ማለት ነው። አራቱንም step ኡን ጠብቃ ነው የምትነግረው። At least ይህን የወሰድኩት እንትና የሚባል ሰው ሲያስተምር ነው፣ as if የራሷ እንትን እንደሆነ። እንደውም የሌሎች awake እንደሆነናል የሚሉ ሰዎች awakening ሌቦች ናቸው ብዙዎቹ። የሌላውን ሰው መረዳት ልክ የራሳቸው አድርገው፣ ይሄ በስነ ጽሁፍም በሌላም discipline plagiarism አይፈቀድም። ያየችን ሊሆን ይችላል ምነግራት፣ እዚህም ሆና የተናገረችው፣ እዛም ሌላ ቦታም ከእናንተም በፊት የተናገረችው እያንዳንዷን አረፍተ ነገር ከየት ከየት አምጥታ እንዳወራች ማስቀመጥ ይችላል። እያንዳንዷን የምትጠይቀው ይሄ እንደ ራሷ enlightenment አድርጋ የምታወራው ማለት ነው። ይሄን አረፍተ ነገር ከእከሌ ነው አመጣሽው፣ ይሄን ከእከሌ ነው፣ ይሄን ከእከሌ ነው እያልኩ ማስቀመጥ ይችላል። ስለዚህ በቃ ሌላው ሰው ወደኋላ እንደቀረ እኛ ወደፊት፣ ይሄ ለሁሉም ነው እና ይሄንን ተረጋግተሽ አንብቢ፣ የ life ጥያቄዎችን ጠይቅ፣ ምን አድርጊ። ግን ሚዲያ ስትወጪ ብዙ ሰው መረጃ የሌለው ደግሞ ልሰናከል ልጠፋ ይችላል።